ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። ከፍተኛ የመከላከያ አዋጊዎች እርምጃ ተወሰደባቸው። የመንግስት ተቃውሞ ሰልፍ ተደረገ በተለያዩ የአማራ ግዛቶች። ፋኖ የኮማንዶ ሰልጣኞችን አስመረቀ። በጎንደር የወንዝ ሙላት ምክንያት ጉዳት ደረሰ። የምግብ ዋጋዎች መጨመር ህዝቡን እያማረረው መሆኑም ተነገረ። ደሞዝ ባለመከፈሉ ምክንያት ሆስፒታሉ ተዘጋ። በመሬት ናዳ በድጋሚ ሰዎች ሞቱ። 300 ሱቆችንም አሽጌያለሁ አለ መንግስትም። ድርጅቶች ጥፋተኛ ተባለ የጎግል ተቋም። ሩሲያ የዩክሬን ጦርነትን አሁን ልጀምር ነው ስትል ገለጠች። ጉዳቱ የከፋ ይሆናል ኒውክሌር ጦርነት ከጀመረ ስትል አሳውቃለች። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በወሎ የሚደረገው ውጊያ አሁንም እንደቀጠለ መሆኑ ተገለጸ። በበርካታ ቦታዎችም ጀብዱን እየፈጸሙ ናቸው። የአማራ ፋኖ በወሎ በተለይም ከኮር ምስረታው ማግስት ጀምሮ የአማራ ፋኖ እዝ ላስታ አውራጃ ጀነራል አሳምነው ጽጌ ኮር ከአድማ ብተና ታጅቦ የሚመጣውን የጠላትን አብይ አህመድ ጦር እያረገፈው እንደሆነ ነው የተገለጸው። በተለይም ከረፋድ ዋግምራ ህምር ዞን እስከ ከተማ ውስጥ በጀግኖቹ እርምጃ እየተወሰደበት ያለው የአብይ አህመድ ጦር አሁንም እየረገፈ መሆኑ ነው የተገለጸው። በተደጋጋሚ ጊዜያቶች ወደዚሁ ወደ ወሎ ምድር እየገቡ የሚገኙትንም እርምጃችንን አጠናክረን እየወሰድንን አሁንም አርፎ እስካልተቀመጡ ድረስ በምንም ተአምር የወሎ ምድር የማንም መፈንጫ አትሆንም ስትል ነው የገለጹት። የአማራ ፋኖን ትግል ለማደናቀፍ መንግስት የተቻለውን ጥረት ቢያደርግም አልተሳካለትም። ይሁን እንጂ ይህ አልሳካለት ያለው ኃይል እንደገና ለሌሎቹ በማህበራዊ ትስስር ገጾች ላይ ሌላ የተንኮል ደባ መጀመሩም ተገልጿል። ለዚሁም ፋኖዎችም ሆነ ሌላው ማህበረሰብ ጥንቃቄ እንዲያደርግ መረጃዎች እየወጡ ነው የሚገኙት። በተለይም ይህ መረጃ ለሁሉም ይዳረስ በሚል የተላለፉት መልእክቶች እንደሚመለከቱት ከሆነ ራሳቸውን በማህበራዊ ሚዲያ ሀሳብ ስንሰጥ እነዚህ ነገሮች በአስቸኳይ ልዩ ትኩረት መስጠት ይገባናል ሲሉ ነው መረጃውን ያካፈሉትም። የቴሌግራም ወይም የፌስቡክ ስማቸውን አማራ ነክ የአማራ ብሔርተኝነት የሚመስል የሆነ ወሎየዋ፣ የላስታዋ፣ ጎጃሚዋ፣ ሸዋዬ፣ ጎንደሬዋ፣ ነፍጠኛ፣ የአማራ ልጅ፣ የዘመነ ወዳጅ፣ አሳምነው ጽጌ ወዘተ እያሉ የአማራ አካባቢዎችን እየጠቀሱ ስማቸውን እየከፋፈሉ account ይከፍታሉ። Profile ኣቸውን ብዙ ጊዜ hide ሊሆን ይችላል ወይም ሶስት ወይም አራት ፎቶዎችን ገላጭ የሚመስል ሊኖር ይችላል። ከፋፋይ መርዝ ሲረጩ እናያቸዋለን። ግብራቸውም ይህ ሆኖ ቀጥሏል ነው የሚለው የመጣው መረጃ። በመሆኑም በማንነት በአመዛኙ የኦሮሞ የሆኑ የአገዛዙ ዲጂታል ሰራዊት አባላት ከሁለት ተቧድነው ጎንደርና ጎጃም የተባብለው ሸዋና ወሎን ተባብለው ጸያፍ የሆኑ ስድቦችን፣ ከፋፋይ ጽሁፎችን፣ ተግባራት እያስተጋቡ እንዳለ ተደርሶበታል። ከሰሞኑም ስልጠናና ስምሪት በመንግስት በኩል እንደተሰጣቸውና እስካሁንም ሲሰሩ እንደነበረ የደረሰው መረጃ አመላካች እንደሆነ ተጠቁሟል። ይህንኑ የአማራ ልጆች በተለይም ንቃት በማድረግ የሚሰጡትን ዘገባዎች በመከላከሉ በኩልና ተቀባይነት የሌለው ልታውቁ ይገባል ሲልም መረጃው አክሎ ገልጿል። የሸዋ ጠቅላይ ግዛት ፋኖች ትግላቸውን አጠናክረው መቀጠላቸው ተገለጸ። ከፍተኛ የመከላከያ አዋጊዎችንም ነው በአናብስቶቹ የእምዬ ምኒልክ ልጆች እርምጃ የተወሰደባቸው መሆኑ የተገለጸው። በሸዋ ጠቅላይ ግዛት መራቤቴ አውራጃ በሚዳ ዲማ ወረዳ በሬማ ከተማና ዙሪያው የአማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት ክፍለ ጦር በሻለቃ ግርማ ፈሌ የሚመራው ቀስተ ንብ ብርጌድ በተካሄዱት እልህ አስጨራሽ ውጊያዎች የከተማ ውስጥ ውጊያ ከፍተኛ የመከላከያ አዋጊዎችን ከዘራውን እንደተደገፈ የራዲዮ መገናኛ እንዳንጠለጠለ ከነሙሉ አጃቢዎቻቸው እስከ ወዲያኛው እርምጃ የተወሰደባቸው መሆኑ ነው የተገለጸው። ሸዋ አሁን ቆርጦ ተነስቷል። ከዚህ በኋላ ማንም ይምጣ ማንም እርምጃችንን አጠናክረን እንቀጥላለን ሲሉ ነው የገለጹት። በተከታታይ ለ3 ቀናት የአምባገነኑ ስርዓት ጠባቂ ወራሪ ኃይል እርምጃ የተቀናጀ እርምጃ በፋኖ ኃይል እየተወሰደባቸው ሲገኝ እስካሁን ድረስ በርካታ የወራሪው አባላቶች የተደመሰሱ ሲሆን ከጥቂቱ እድል የቀናቸው ቁስለኞች መሆናቸው ነው የታወቀው። ጦራችን ብቻ ሳይሆን ምድራችንም ለወራሪው ኃይል እሳት በመሆኑ በእያንዳንዱ እርምጃችን ጠንካራ ነው ሲሉ ተገልጿል። አንድ ሲኖትራክ ተጭነው ሲጓዙ የነበሩ 30 የመከላከያ አባላቶችም በግዳጅ በተያዘ ጀግናው የአማራ ፋኖ አባል ሾፌር ወደ ጥልቅ ገደል ገልብጦ ሲያራግፋቸው 25ቱ የሰራዊቱ አባላት ወዲያውኑ ህይወታቸው ሲያልፍ በአምስቱ ላይ ከባድ የአካል ጉዳት መድረሱ ታውቋል። ታሪክ የሰራው ጀግናው ሾፌር ወንድማችን ፋኖ አባላትን በሰላም መቀላቀሉም ነው የተገለጸው። በዚያ ወደ ውጊያ የአማራ ፋኖ ወሎ የንጉስ ሚካኤል ክፍለ ጦር የዋሴ ብርጌድ አባላቶች ከደቡብ ወሎ ጃማ ወረዳ ዙሪያ በመነሳት ወደ ድሬማ ከተማ በመገስገስ ከወንድሞቻቸው ጋር እየተዋደቁ እንደሚገኝም መረጃው አመልክቷል። አናብስቶቹ በአራዊቱ ሰራዊት ላይ እየወሰዱ ያሉትን የጠናከረ እርምጃ እንደቀጠለ ሲሆን አሁን በዚህ በሙሉ ከተማዋ በፋኖ ከበባ ውስጥ መሆኗን ነው የተገለጸው። ትግሉ አሁን እየተፋፋመ ነው። ወደኋላ የሚያስብል አንድም ነገር የለም። እርምጃችንን አጠናክረን እንቀጥላለን ሲሉ ፋኖቹ አክለው ገልጠዋል። በተለያዩ የአማራ ግዛቶች መንግስትን የሚቃወም ሰልፍ እንደቀጠለ ሲሆን የፈግታ ለኳማ አዲስ ቅዳም ወረዳም የህዝብና በተለይም የብልጽግና ህዝብ ጨራሽ ወንበዴ ቡድን በማውገዝ በፋግታ ለኮማ ከተማ ሰላማዊ ሰልፍ መውጣታቸው ታወቀ። በተደጋጋሚ ጊዜያቶች በተለያዩ አማራ ግዛቶችም አሁን መንግስትን እየተቃወሙ በመውጣት ላይ መሆናቸው ነው የተገለጸው። ከፍተኛ በደል ተፈጽሞብናል፣ ግድያው እጅግ እየከፋ ነው ያሉት እነዚሁ የአማራ ወገኖች በፈግታ ዓለም አዲስ ዓለም ወረዳ የህዝብ በተለይ የብልጽግና ህዝብ በመጨረሻ ወንበዴ ቡድን በማውገዝ ነው በዚሁ ላይ ሰልፋቸውን ተቃውሟቸውን እያሰሙ የሚገኙት። የፈግታ ህዝብ እንደ ማንኛውም የአማራ ህዝብ ሀገሩን አክባሪ መሪውን ወዳድ ሆነው እያለ በገዢው ቡድን ሲደበደብ፣ ሲገደል፣ ሲበደል ጥያቄው በሰላማዊ መንገድ ቢጠየቅ ምላሽ አጥቶ ነፃነቱን ናፍቆ የትጥቅ ትግል ካደረገ አንድ ዓመት ተቆጥሮታል ብለዋል። ታዲያ በተለይም በፈግታ ለኳማ ወረዳ ያለ ምንም ቀስቃሽ በራሱ ፍላጎት ማህበረሰቡ ታላቅ ሰላማዊ ሰልፍ ማድረጉ ነው የተገለጠው። ለሰልፉ ከተዘጋጁ ጽሁፎች ውስጥም በሰልፍ ጠይቀን ስታሾፉብን ሰይፍ አንስተናል፣ መከላከያ ሰራዊት የግል የፖለቲካ አስፈጻሚ ከመሆን ወጥቶ ለሀገሩና ለህዝቡ አገልጋይ ሊሆን ይገባል እና የመሳሰሉት መፈክሮችንም ተስተጋብቷል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ሶስተኛ ክፍለ ጦር የህዝብ ግንኙነት ጋሻዬ ንጉሴ እንደገለጠው አሁን በአማራ የተለያዩ ግዛቶችም ትግሉ ጠንክሮ የቀጠለ መሆኑ ነው እየተገለጸ የሚገኘው። መንግስት በተደጋጋሚ ጊዜያት የተሰጡትን ማስጠንቀቂያዎች አላዳመጠም። አሁን ህዝቡ ከአማራ ፋኖ ጋር በጋራና በቅንጅት እርምጃ እየወሰደ መሆኑ ታውቋል። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ፋግታ ለኮማ ወረዳ ኤፍሬም አጥናፉ ብርጌድ አዲስ ዓለም ታላቅ ድል እንደተደረገም ተገልጿል። በተለይም ራሱን ምሽግ ከመሸገበት ከአድጓማ ተነስቶ ወደ ዘምባላ የሚገኘውን የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር ፋግታ ለኮማ ወረዳ አስር አለቃ ኤፍሬም አጥናፉ ብርጌድ አዲስ ቅዳም የፋኖ ካምፕ ለመክበብ ተነስቶ እንደነበረ ታውቋል። ይሁን እንጂ ቀጥታ ለማጥቃት ቢገባም የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ፋግታ ለኮማ ወረዳን አስር አለቃ ኤፍሬም አጥናፉ ብርጌድ አዲስ ቅዳሜ ፋኖች ወደ ኋላ በመሆን ወታደራዊ በመጠቀም መከላከያ የጀመረው በማስመሰል ወደ ጎን ወንዝ በመሻገር ጠላትን ከበባ ማድረግ መልሶ ማጥቃት የጀመሩ ሲሆን ከጉደር ወንዝ የእንጨት ድልድይ ውስጥ በማስገባት ጠላት ላይ ከፍተኛ ጥቃትና እርምጃ መውሰዳቸው ነው የተገለጸው። ከፍተኛ ቁጥር ያላቸው ሟቾችና ቁስለኞችን በከፍተኛ 120 በላይ የድሽቃና ተተኳሽ መማረኩ ታላቅ ድል ማስመዝገቡ ነው የገለጹት። በዚህ ውጊያ በተለይም ለኦሮሞ አጎብዳጅ የብልጽግና ተላላኪ ድሽቃ ረዳት ተኳሽ የብሬንና የስናይፐር ሁለት ተተኳሽ በአማራ ፋኖ በጎጃም አገው ምድር ክፍለ ጦር ፋግታ ለኮማ ወረዳ አስር አለቃ አጥናፉ ብርጌድ አዲስ ዓለም ተመተው እስከ ወዲያኛው መሸኘታቸውም ታውቋል። የአማራ ፋኖ በጎጃም ያገው ምድር ክፍለ ጦር ሶስተኛ ከፍተኛ ትግሉን እያጠናከረ የቀጠለበት መሆኑ ነው የተገለጸው። ትግላችንን አጠናክረን ወደፊት እየገሰገስን ነው። ከዚህ በኋላ የሚመጣን ኃይል የሚመክተው ማንም የለም ከአማራ ፋኖ ውጭ ብለዋል። እንደሆነም ትጥቃችንን አጠናክረን ጉልበታችንን አጠንክረን እየጠበቅን ነው። የሚመጣውን እዚሁ በአማራ ምድር ላይ እናስቀረዋለንም ብለዋል ፋኖቹ። በተለያዩ የአማራ ግዛቶች ስልጠና አሁንም እንደቀጠለ መሆኑ ተገለጸ። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር መዝገቡ ጮቄ ብርጌድ በሰዴ ወረዳ ከንዋሪ አካባቢ ለ4 ወራት ያሰለጠናቸውን ሁለተኛ ዙር የኮማንዶ አባላቶችን ማስመረቁ ተገልጧል። በተለያየ ቦታ የአማራ ፋኖ በሸዋም፣ በጎጃም፣ በወሎም፣ በጎንደርም አሁንም ከፍተኛ ስልጠና እየሰጠ ወታደራዊ ትጥቁን እያደራጀ ትጥቁን የሚቀላቀለው ወጣት እጅግ እየበዛ መሆኑ ነው የተገለጠው። ኮማንዶችም በርካቶች አሁን እየሰለጠኑ የአማራ ፋኖን እየተቀላቀሉት መሆኑ ታውቋል። ትግሉ ጎልብቷል፣ ጠንክሯል ሲሉ ነው የገለጹት። በተለያየ ስልጠናም የሚገኙት ፋኖቹ አሁን አገራችንና ሕዝባችንን በተለይም አማራውን ለመጠበቅ ቆርጠን ተነስተናል ሲሉ ገልጠዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በላይ ብርጌድ ከፍተኛ ተጋድሎ አድርጎ እልፍ ወታደራዊ ድሎች መጎናጸፉ ተገለጠ። በተለይም ብርጌዱ ባደረገው የግንባር ተጋድሎ በርካታ ከፍተኛ የጠላት ሰራዊት መግደል መማረኩና የቡድን እስከ ነፍስ ወከፍ መሳሪያዎችን በብዛት መማረኩ ነው የተገለጸው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በላይ ብርጌድ ቃል አቀባይ ፋኖ አማኑኤል ሞላ እንደገለጸው ከሆነ በተጋድሎ ሜዳው አገዛዙ ጥምር ጦር ላይ የሚጠራው ኃይል የተሰለፈ ሲሆን በተለይ የሚሊሻ አድማ ብተናና ሚሊሻ አባላትን መከላከያ ማነው አባላቶች ምት ደርሶባቸው እስከ ወዳኛው እርምጃ የተወሰደባቸው መሆኑም ተገልጿል። በተጋድሎ ሜዳው ከፍተኛ ማዕረግ ያላቸው የአገዛዙ ኃይሎችን ጨምሮ በርካታ ሞትና ቁስለኛም ሆነዋል ነው ያለው መረጃው። በድል በታጀበ ውጊያ ከፍተኛ ቁጥር ያለው መሳሪያና አንድ ብሬን አንድ ድሽቃ ለፋኖ ኃይሎች ገቢ መደረጉም ታውቋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በላይ ብርጌድ ቃል አቀባይ ፋኖ አማኑኤል እንደገለጸው ትግሉን አጠናክረን እየቀጠልንበት ነው ሲል አሳውቋል። በደቡብ ጎንደር የርብ ወንዝ ሞልቶ በመፍሰሱ ስጋት መደቀኑ ተነገረ። በደቡብ ጎንደር ዞን የርብ ወንዝ ከመጠን በላይ ሞልቶ በመፍሰሱ ምክንያት ነው በአካባቢው ስጋት መደቀኑ የተገለጠው። ወንዙ በፎገራ ወረዳ አፏ ኳኩት ቀበሌ ላይ አካባቢው በማጥለቅለቁ የትራንስፖርት አገልግሎት መስተጓጎሉም ተነግሯል። የአካባቢው ነዋሪዎች በወንዙ ሙላት ምክንያት እየተቸገሩ ስለመሆኑ የወረዳው ኮሚኒኬሽን መረጃ አገልግሎት አመልክቷል። ችግሩ ከወረዳው አቅም በላይ በመሆኑ የሁሉም ባለድርሻ አካላቶች የሚቻላቸውን ሁሉ ድጋፍ እንዲያደርጉም ጥሪ አቅርቦላቸዋል። አሁን በእኛ አቅም የምንሰራው አንድም ነገር የለም ሲል ነው የገለጸው። በችግሮቹ ዙሪያ አሁን መንግስት እየወሰደ ያለው እርምጃ በውል አልታወቀም። ችግሩን በአስቸኳይ ካልተቀረፈ ጉዳቱ የከፋ እንደሚሆንም ተጠቁሟል። የእንጀራ ዋጋ ከ35 ብር በላይ ማሸቀቡ ተገለጠ። 5 ሊትር ዘይት ወደ 2000 ብር እየተንደረደረ መሆኑም ተነግሯል። የስድስት ክልሎች ከተሞች ነዋሪዎችም በጣም ከፍተኛ ጉዳት ውስጥ ደርሰናል፣ ኑሮን መቋቋም አልቻልንም ሲሉ ገለጡ። ከአንድ ሳምንት በፊት የመንግስት አደረግኩት ያለውን የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ተከትሎ ነው የውጭ ምንዛሬ በከፍተኛ መጠን እያሸቀበ መሆኑን የአሻም በዕለታዊ ምንዛሬ ተመን መረጃውን ለማስረዳት ችላለች። ከአዲስ አበባ ውጭ ይህንን ማሻሻያ በተመለከተ በስድስት የክልል ከተሞች የሚገኙ ነዋሪዎችም ባነጋገረችበት ሰዓት አሻም በዚህ በአፋር፣ በትግራይ፣ በደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ አማራና ኦሮሚያ ክልሎች ነዋሪዎቹ በአካባቢያቸው ስላለው የገበያ ሁኔታ አስተያየትም ሰጥተውበታል።
ሁሉም አስተያየት ሰጪዎች ለደህንነታቸው ሲባል ስማቸው እንዲጠቀስ ባለመፍቀዳቸው አሻም ይህንኑ አድርጓል ይላል መረጃው። አብዛኞቹ ክልሉ ነዋሪ ለአሻም በሰጡት አስተያየት በተለይም መሰረታዊ የሚባሉ እንደ ዘይት፣ እንጀራ፣ አትክልትና ከ50% በላይ የዋጋ ጭማሪ ማሳየታቸውን ጠቁመዋል። በትግራይ ክልል መዲና መቀሌ ምንዛሬ ጭማሪው ከተሰማ በኋላ ነጋዴው እቃ እየደበቀ ነው። አንዳንድ ሱቆች ደግሞ ከ1000 እስከ 50 ይሸጥ የነበረውን በ5 ሊትር ዘይት 650 ጭማሪ በማሳየት ወደ 1700 ከፍ አድርገውታል ሲል ገልጿል። የመቀሌ ከተማ ነዋሪ በምሬት እንደተናገረው ችግራችን እጅግ ተባብሷል ብሏል። ከዚህም አልፎ ጤፍ የለም፣ ነዳጅ የለም፣ ሁሉም ነገር የለም እያሉ ነው ነዋሪውን የከፋ ችግር ውስጥ የከተቱት ሲል ገልጿል። በዚህም የትግራይ ክልል አድዋ ከተማ ተመሳሳይ ችግር መኖሩን አሻም አረጋግጣለች። በአፋር ክልል ዋና ከተማ ሰመራ አሳይታን ጨምሮ አንድ እንጀራ ዋጋ በአንድ ጊዜ ከ10 ብር ጭማሪ ተደርጎብናል ሲሉም አማረዋል ነዋሪዎቹ። በዚህም ከአንድ ሳምንት በፊት 25 ብር በሳምንት ልዩነት ውስጥ ከ35 ብር በላይ መጨመሩ እጅግ አስደንግጦናል ብለዋል። በተመሳሳይ የኦሮሚያ ማሻሻያ ገና በሳምንት ነዋሪው እያስጨንቀው እንደሆነ ነው የሚገልጹትም። ደቡብ ኢትዮጵያ ክልል ወላይታ ዞን ነዋሪ የሆኑትም አስተያየት ሰጪዎቹ እንደዚሁ የአንድ ሊትር ዘይት ከማሻሻያው በፊት 150 ብር የነበረ ሲሆን አሁን በአንድ ሳምንት ጊዜ ውስጥ 260 ብር ደርሷል ሲሉ ነው የገለጹት። በአፋርም በተለያዩ አካባቢዎች ችግሩ እየተባባሰ መምጣቱን አክለው ገልጸዋል። በባህር ዳር ከተማ የአንድ ዘይት፣ አትክልት፣ ጤፍ በመሳሰሉት ፍጆታዎች ላይ ከፍተኛ ችግር ደርሶብናል ሲሉ ነው ዋጋዎቹ ከጊዜ ወደ ጊዜ እየጨመሩ ዋጋቸው እየናረ መቀጠሉንም ገልጸዋል። በተለይም በኢትዮጵያ የሚስተዋለው የምግብ ፍጆታ ችግሮች እየተባባሱ መምጣታቸውን አክለው ተናግረዋል። ይህንን ለመፍታት በመንግስት በኩል እየተወሰደ ያለው እርምጃ አሁንም እዚህ ግባ የሚባል አይደለም ሲሉ ነው የገለጹት። በሀገራችን የሚስተዋሉትን ችግሮች ለመቅረፍ የሚያደርጉት ጥረት በመንግስት በኩል ዛሬም ምንም የሚስተዋል አይደለም ሲሉ በተለይም ነዋሪዎቹ ላሻም በዝርዝር ገልጸውለታል። መንግስት አፋጣኝ እርምጃ እስካልወሰደ ድረስ አሁንም ችግሩ የከፋ ነው ሲሉም አክለው ገልጸዋል። በፋብሪካዎች ቅሬታ ማቅረባቸው ቀጠለ። በኦሮሚያ ክልል 5,000 ብር ይከፍላሉ የነበረው የኮቴ ክፍያ 90,000 ብር መገመቱን ፈተና እንደሆነባቸው የለስላሳና የቢራ ፋብሪካዎች ለዋዜማ ገልጠውለታል። እጅግ አሳዛኝ ነው። በኮቴ ብቻ የምንከፍለው ዋጋ ከጊዜ ወደ ጊዜ እየጨመረ መምጣቱ ችግር ውስጥ ከቶናል ሲሉ ነው የገለጹት። የኦሮሚያ ክልል ተግባራዊ እያደረገ ያለው ይህ የኮቴ ክፍያ ፈተና እንደሆነባቸው የለስላሳ ቢራ ፋብሪካዎች የገለጹ ሲሆን ምንም መንቀሳቀስ አልቻልንም፣ ለሀገሪቱ መቅረብ የሚገባቸውን ነገሮች ማቅረብ እጅግ ተስኖናል። በሀገሪቱ ውስጥ መንግስትና አስተዳደር በተገቢው መልኩ ስራቸውን እየሰሩ ነው ለማለት በጣም ይቸግረናል ሲሉም ተናግረዋል። በእግረኛ መንገድ ላይ አቁሞ ሊቀጡ ሲሉ ያመለጡ አሽከርካሪ መቀጣታቸው ተገለጸ። 50,000 ብር ቅጣት። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በተሰራው የኮሪደር ልማት ተሽከርካሪ ባልተፈቀደ የእግረኛ መንገድ ላይ ሆኖ ብለው በቸልተኝነትና የደንብ መተላለፍ ፈጽመዋል ያላቸውን ግለሰብ ነው 50,000 ብር መቅጣቱን የገለጠው። መንቀሳቀስ በማይገባው ቦታ ላይ አንቀሳቅሷል ወይም መኪናው አሽከርክሯል። በዚህ መሰረት ይህንን ቅጣት ወስነንበታል ሲል ነው የገለጸው። የመኪና አሽከርካሪው እንዲወጣ እንዲቀጣ የተወሰነበት ይህ ግለሰብ በቂርቆስ ክፍለ ከተማ ወረዳ 9 ቀደም ሲል የቀይ ሽብር ሰማዕታት ወይም ሰላማዊ ፓርክ በተሰራው የልማት ኮሪደር ላይ ለተሽከርካሪ ባልተፈቀደ የእግረኛ መንገድ ሆን ብሎ በቸልተኝነት በማጥፋት አምልጦ ተሰውሮ ነበር ብሏል። ቅጣቱ የተላለፈባቸው በሰሌዳ ቁጥር ኮድ 2C 03643 አዲስ አበባ የተመዘገበ የቤት መኪና ሲያሽከረክሩ የነበሩ ግለሰብ ናቸው ሲልም አክሎ ገልጿል። ግለሰቡ ለጊዜው ቢሰወሩም ግን አዲስ አበባ ትራፊክ ፖሊስ አባላት ክትትል ከነተሽከርካሪዎቹ በመያዝ ባጠፉት ጥፋት መሰረት ነው 50,000 ብር እንዲከፈል እየታዘዘው። አሁን መንግስት ስርዓትና ሕግን ማስከበር ሳይሆን እያደረገ ያለው በሚፈልገው መልኩ እርምጃዎችን እየወሰደ ህዝቡን ማማረሩን የቀጠለበት መሆኑ ነው የተገለጠው።
ደሞዝ ባለመከፈሉ ምክንያት ሆስፒታሉ ስራ አቆመ። በማዕከላዊ ሀዲያ ዞን በሸኔ ሆስፒታል የሰራተኞች ደሞዝ በመስተጓጎሉ ምክንያት ነው አገልግሎት መቆሙ የተገለጸው። በተደጋጋሚ ጊዜ ገንዘባችን እንዲከፈለን ጥያቄ አቀረብን፣ ግን ሰሚ በፍጹም አላገኘንም። በርካታ ችግሮች ደረሱብን። ወዴት እንደምንሄድ ግራ ገብቶናል። በመንግስት በኩል እርምጃ ወስዶ ችግሮችን ለመቅረፍ የሚያደርገው ጥረት በፍጹም አልተስተዋለም። እናም ችግር ውስጥ ገብተናል ሲሉ ነው የተናገሩት። እነዚሁ የሾኔ ሆስፒታል ባለሙያዎች በመንግስት በኩል ተደጋጋሚ ጥያቄ የሚነሳበት አካል በዛሬ ነገ ከማለት በዘለለ በህዝቡ ላይ የሚደርሰውንና በሰራተኞች ላይ ያደረሰውን ጉዳት ለማስተካከል የሚያደርገው እንቅስቃሴ በፍጹም አልተስተዋለም። ችግራችን እየበዛ መጥቷል። በተደጋጋሚ ደሞዛችን እንዲከፈል ጥያቄ አቀረብን፣ ግን አዳማጭ አላገኘንም። ምን ማድረግ እንችላለን? ችግሮቻችን እየተባሰቡብን በመምጣቱ ምክንያት ነው አሁን ስራ ለማቆም እየተገደድ ነው ሲሉ ነው የተናገሩት። በሀዲያ ዞን ሸኔ የመጀመሪያ ደረጃ ሆስፒታል ሰራተኞች እንግዲህ ከግንቦት ጀምሮ ያሉትን ምንም አይነት የደሞዝ ክፍያ አልተፈቀደልንም ሲሉ ነው የገለጹት። በዚህ ምክንያት ነው ስራ ለማቆም እየተገደድ ነው ሲሉ ተናግረዋል። የሆስፒታሉ medical ዳይሬክተር ዶክተር መሐመድ አህመድ ለተከታታይ ወራት የታገቱበት የሰራተኞች ደሞዝ በተመለከተ ለበላይ አካላት ጥያቄ ማቅረባቸውን ጠቅሰው አፋጣኝ ምላሽ ግን አልተሰጠንም ሲሉ ገልጸዋል። ባለፈው ሳምንትም ሰራተኞቹ ደሞዝ ይከፈላል በሚል ሰላማዊ ሰልፍ መውጣታቸው አይዘነጋም። በመንግስት በኩል ግን ዛሬም ጭምር የሚደረገው የማስተካከያና ደሞዝን መፍትሄ በመስጠት ለሰራተኞቹ መንገድ መፈለግ ሲገባው፣ ይሁን እንጂ አዳማጭ አልሆነም ተብለዋል። 75 የፖሊስ አባላትን በመግደል ወንጀል የተጠረጠረው ግለሰብ እስከ ዕድሜ ልክ እስራት ተፈረደበት። በቀድሞ ደቡብ ክልል ደራሼ ወረዳ ሆቴል ቀበሌ ውስጥ ለጸጥታ ስራ የተሰማራ የፖሊስ አባላትን በመክበብ ተኩስ ከፍቶ 75 የፖሊስ አባላትን በመግደል ወንጀል የተከሰሰው ግለሰብ ነው። 75 ተከሳሾች በጽኑ የተከሰሱ 75 ተከሳሾች በጽኑ እስራት የተቀጡት ድርጊቱን የፈጸመው ሚያዝያ 9 2014 ዓ.ም እንደሆነ የተገለጸ ሲሆን 75 የፌዴራልና የደቡብ ክልል የፖሊስ አባላትን በመግደል ወንጀል የተከሰሰ 30 ወንድና አንድ ሴት በፌዴራል ከፍተኛ ፍርድ ቤት የአርባ ምንጭ ማዕከል ምድብ ችሎት ሐምሌ 29 2016 ዓ.ም በቀረበው ነው የቅጣት ውሳኔ የተላለፈባቸው። እጅግ አሳዛኝ እርምጃ ነው የተወሰደው። ይህንን በሚያደርጉት ላይ መንግስት የወሰደው እርምጃ ተገቢ አይደለም የሚሉ ወገኖችም ተነስተውበታል። ችሎቱ የቅጣት ውሳኔ ባሳወቀበት ወቅት ተከሳሾቹ የመዋቅር ጥያቄያቸውን በኃይል ለማስመለስ በማሰብ ህገወጥ መንገድ በታጠቁ የጦር መሳሪያ የጸጥታ ስራ በተሰማሩ 75 የፖሊስ አባላት ላይ ነው መግደላቸውን ያስረዳው። በተጨማሪ 8 ማቁሰላቸውን ለፖሊስ ማስረጃ አስደግፈው ለሚመለከተው የህግ መላኩንና የደቡብ ኢትዮጵያ ክልል ፖሊስ መርማሪ ኮማንደር ዘሪሁን ክፍሌ ገልጧል። በእነዚህ ጥይት በባጃጅ ሲጓጓዙ የነበሩ የተባሉት ተከሳሾችን በ8 ዓመት ጽኑ እስራት ሲቀጣ ሌሎቹን 30 ተከሳሾች የወንጀሉን ቀጥተኛ ተሳታፊ መሆናቸውን በማረጋገጡ በእድሜ ልክ ጽኑ እስራት እንዲቀጡ መወሰኑ ነው የተገለጸው በፍርድ ቤቱ። የነዳጅ ዋጋ ባለበት ይቀጥላል ተባለ። የነሐሴ ወር 2016 ዓ.ም የነዳጅ ዋጋ ምርቶች የችርቻሮ መሸጫ ዋጋ የዋጋ ጭማሪ ሳይደረግበት ሐምሌ ወር በነበረው የመሸጫ ዋጋ እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎንፌ አሳወቁ። የነዳጅ ማደያዎችን ካልተገባ ምርት ማከማቸትና የዋጋ ጭማሪ ሳያደርጉ ተግባራዊ እንዲያደርጉም ትዕዛዝ እንደዚሁ ተሰጥቷቸዋል። በወላይታ ዞን ካዎ ኮይሻ ወረዳ ጤና ጤጳ ቀበሌ በመሬት ናዳ አደጋ ህይወቱ ላጡ 11 ሰዎች ወዳጅ ቤተሰቦቻቸው መጽናናትን እንመኛለን። ዛሬም ጉዳቱ እየከፋ እየመጣ መሆኑ ነው የተገለጸው። በወላይታ ዞን ካዎ ኮይሻ ወረዳ ጤጳ ቀበሌ ነው በተከሰተ የመሬት ናዳ 11 ሰዎች ህይወታቸው በማለፉ የአደጋው አስከፊነት እየጨመረ መምጣቱን ነው በአደጋ ቀጠና ህብረተሰብ ክፍል የማዳን መጀመሩም ተገልጿል። አሁንም በተለይም በዚህ በደቡብ አካባቢ እየተከሰቱ ያሉ ችግሮች እየተባባሱ መምጣቱ ህብረተሰቡንም በማስደንገጡ ወደሚሄዱበት ወደሚጠለሉበት እንኳን በማጣት ጭንቅ ውስጥ እየሆኑ እንዳሉ ነው የተገለጸው። በአገሪቱ የሚስተዋለው ይህ ችግር በመንግስት በኩል ቅድመ ሁኔታ ተደርጎ እርምጃ መወሰድ እንደሚገባውም አስረድተዋል። በተለይም በአካባቢው የሚኖሩ ነዋሪዎች በደቡብ ኢትዮጵያ ክልል ወላይታ ዞን ካዎ ኮይሻ ወረዳ ይሄ የተደረገው የመሬት አደጋ በሰዎች ላይ ጉዳት የማድረሱ ነገር አሁንም አደጋው የከፋ ሊሆን እንደሚችልም ተገልጿል። በተከሰተው አደጋ እስካሁን በተደረገ ፍለጋ 11 ሰዎች አስክሬን መገኘቱና የሟቾቹ ቁጥር ግን ሊያሸቅብ እንደሚችል ነው የካዋ ኮይሻ ወረዳ አስተዳዳሪ መግለጹን የወረዳው ኮሚኒኬሽን ቢሮ ያሳወቀው።
አበባ የዘይት ዋጋ ጭማሪ ሲያደርጉ የተገኙ 300 ሱቆችን አሽጊያለሁ አለ። በተለይም መንግስትን ይህንን ቀዳዳ በመጠቀም ብዙዎቹን እያሸጉ የሚገኙትን ነጋዴዎች ዛሬም እርምጃ ጠንካራ ነው ሲል ነው የገለጠው የአዲስ አበባ ከተማ አስተዳደር ንግድ ቢሮ። በተለይም የዶላር ጭማሪ መደረጉን ተከትሎ አስፈላጊ የዘይት ዋጋ ጭማሪ በሚያደርጉ የንግድ ተቋማቶች ላይ እርምጃ እየወሰደ መሆኑን ያሳወቀው። በተደረገ ቁጥጥር ስራም 739 የንግድ ሱቆች ላይ እርምጃ ሲወስድ 300 የሚሆኑቱ ታሽገዋል ሲል ገልጿል። ይህንን ልዩ ዋጋ በመጨመርና በተለይም ህብረተሰቡን ለማማረር የሚደረገውን ጥረት አሁን እርምጃችን ቀንጥሮ ይቀጥላል ነው የተባለው። የዘይት ዋጋ ይህን ያህል መናር አልነበረበትም ሲልም ገልጿል። የንግድ ሱቆች ዋጋ በመጨመር በማሸሽና ዋጋ ዝርዝር ባለመለጠፋቸው እርምጃ ተወስዶባቸዋል ያለው አስተዳደሩ ከህብረተሰቡ በደረሰው ጥቆማ መሰረት ከጉለሌ ክፍለ ከተማ ከ4000 ሊትር በላይ ዘይት ሲያሸሹ የተገኙ ነጋዴዎች ተገኝተው እንደተቀጡም ገልጿል። መንግስት ይህንን ከዘይት ጋር የተያያዘ እየተከሰተ ያለውን ችግር በተመለከተ በገበያ ውስጥ ምንም አይነት የምርት እጥረት እንዳይፈጠር ጥረት እያደረገ እንዳለም ተገልጿል። ከዚህ ቀደም የአገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድም በተለይም የዘይት ችግር እንዳለ በመረዳት በዓላት በተገኙ ቁጥር እየቀረቡ ለህዝቡ ሲለግሱ ወይም ሲሰጡ እንደነበረ አይዘነጋም። ግን ይህ መፍትሄ ላይሆን ይችላልና በተጨማሪ በህብረተሰቡ የሚያገኛቸውን በተለይም ፋብሪካዎቹ ላይ አተኩሮ በሀገሪቱ የሚመረትበት መንገድ ቢመቻች መልካም ነው ተብሏል። በጅጅጋ ከተማ አስተዳደርም እንደዚሁ በመሰረታዊ ምግብ ሸቀጦ ላይ የጅምላ መሸጫ ዋጋ ላይ ጣሪያ አስቀመጠ። በሶማሌ ክልል የጅጅጋ ከተማ አስተዳደር በስድስት መሰረታዊ ምግብ ሸቀጦች ላይ ተግባራዊ የሚያደርግ የጅምላ መሸጫ ዋጋ ጣሪያ ከትላንትና ጀምሮ ተግባራዊ እንዲደረግ ወስኖበታል። በዚሁም መሰረት በከተማው ባለፈው ሳምንት ወር ወደ 4000 ብር ገደማ እያሸቅበው የነበረውን 20 ሊትር ዘይት 2800 ብር በላይ እንዳይሸጥ የዋጋ ተመን ወጥቶለታል። የጅጅጋ ከተማ አስተዳደር በሶማሌ ንግድ ትራንስፖርትና ቢሮ ጋር በመሆን ነው በትላንትናው ዕለት ይፋ ያደረገውን የዋጋ ዝርዝር ከዘይት ተጨማሪ ሩዝና የፓስታ፣ ስኳር፣ መኮረኒና ዱቄት የምግብ ሸቀጦችንም የመጨረሻ ዋጋ ተመን አስቀምጦለታል። ይህንን እርምጃ የወሰድኩት ህዝቡ ላይ የሚደርሰውን ችግር እንዲቀረፍ ከማሰብ ነው ሲል ነው የገለጠው። በተለይም በሁለቱ አካላት በዚህ ውሳኔ የደረሱትን የውጭ ምንዛሪ ተመን ስርዓት ገበያ እንዲመራ ከተወሰነ ካለፈው ሳምንት ጀምሮ በምግብ ሸቀጦች ላይ የዋጋ ጭማሪ መስተዋሉን ተመልክቷል። ይህ ተገቢነት የሌለው አሰራርን አሁን መንግስት ሊያርም ይገባዋልም ተብሏል። ችግሮቹን በመቅረፍ በኩል የሚወሰዱ እርምጃዎች ጥንቃቄ ሊኖራቸውም ይገባል ተብሏል። አሁን ወደ ውጭ ዜናዎቻችን እንሄዳለን። የጎግል መረጃ ፍልሰት ብቻውን በመቆጣጠሩ ጥፋተኛ ተባለ። የአሜሪካ ፍትህ ሚኒስቴር በአውሮፓ 2020 የጎግል 90% የሚሆኑን የበላይ የበይነ መረብ ፍለጋ ተቆጣጥሮታል ሲል ክስ መስርቶት እንደነበረበት አይዘነጋም። ይህንን ክስ በበይነ መረብ የበይነ ፍለጋ እና በኦንላይን ማስታወቂያ ቁጥር አንድ የሆነ ጎግል እና ባለቤቱ ሳልዋና ላይ የተቃጣ ነው ተብሎ ሲነገርም መቆየቱ አይዘነጋም። አሁን ግን በጎግል ላይ ቅጣተኛ ተብሏል። የአሜሪካዊ ዳኛ ኤሜንቴ ሜላርድ ጉግል የተባለው የበይነ መረብ መረጃ ማሰሻ ተፎካካሪዎቹን በልጦ ብቻውን የገበያ መቆጣጠሩ ህጋዊ አይደለም ሲል ነው የወሰነው። ውሳኔውን ሲያሳልፍ ጉግል በተንቀሳቃሽ ስልኮች ሆነ በሌሎችም በይነ መረብ መጎብኛዎች ትልቁ የመረጃ ፍለጋ መሳሪያ ለመሆን በሚል በቢሊዮን ዶላሮች የሚቆጠር ገንዘብ ከፍሏል ሲልም ገልጿል። ጉግል ሁሉን ጠቅልሎ የያዘ ነው፣ ይህንን ሞኖፖል ማስቀጠል ይፈልጋል ሲሉ ዳኛው አሜታ 277 ገጽ ባለው ውሳኔያቸው ላይ አስፍረውበታል። የአሜሪካ ባለስልጣናት እንደሚሉ ጉግል የመረጃ ፍለጋ ገበያውን ለመቆጣጠር ቢያንስ በአመት 10 ቢሊዮን ዶላር ይከፍላል። ይህ ደግሞ ለገበያው ያለውን የበላይነት እያሰፋው ሄዷል ሲሉ ነው የገለጹት። ዩክሬን የአሜሪካን ሰራሽ F-16 ጀቶችን መጠቀም ጀመረች። ፕሬዚዳንት ዜሌንስኪ ጀቶቹ የሩሲያን ሚሳይሎች፣ አውሮፕላኖች መትቶ ለመጣል ትልቅ ድርሻ አለው ስትል ገልጻለች። የዩክሬን ጦር አዛዥ አሌክሳንደር ሲርስኪም ጀቶቹን የኪየቭ ከተሞችን የሚደበድቡ የሩሲያ አውሮፕላኖችና ሚሳይሎችን መትቶ በመጣል ረገድ ትልቅ ድርሻ እንደሚኖረው ነው የተናገሩት። የዩክሬን የጦር አውሮፕላኖች የተከማቹበትን ስፍራዎችም ደጋግሞ የደበደበው ሩሲያ በበኩሏ አዳዲሶቹን F-16 ጀቶች መታ እንደምትጥልም ዝታለች። ይህ በእንዲህ እንዳለ ሩሲያን በበኩሏ የዩክሬን ጦርነት እየተቃረበ መምጣቱን ነው የገለጸችው። የሀገሪቱ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያቮሽን እንደተናገሩት ከሆነ የምጽአት ቀን ሰዓት የዩክሬን ጦርነት መቃረቡን አመላካች ነው ሲሉ ገልጸዋል። ለምጽአት ቀን እኩለ ሌሊት 2 ደቂቃዎች መቅረቱንም አሳይቷል ሲሉ ገልጸዋል። በተለይ ይህንን የዩክሬን ጦርነት አይቀሬ መሆኑን ያመላከተ ነዋሪዎቹ በተለይም አደጋው ጠንክሮ ቀጥሏል። በአጭር ጊዜያት ውስጥ እርምጃችንን አጠንክረን ምድርን ባዶ ነው የምናረጋት ሲሉ ነው የገለጹት። ሩሲያ በዩክሬን ጦርነት ምክንያት ከአሜሪካ ጋር ባለፈው ዓመት ከባድ ውጥረት ውስጥ ስትገባ የምጽአት ቀን ሰዓቱ ለምጽአት እኩለ ሌሊት የዩክሬን ጦርነት ጀምሮ 90 ሰከንዶች ቀርተውታል ሲሉ ማመላከቱ አይዘነጋም። 77 ዓመታት ያስቆጠረው የምጽአት ቀን ሰዓት ምንድን ነው የሚሉትን አሁንም ጭንቅ ውስጥ የከተተው መሆኑ ነው የተገለጸው። እርምጃችን የማያወላዳ ነው። አሜሪካኖችም ሆኑ ምዕራባውያኖች በዚህ ካልተጠነቀቁ ሩሲያ እርምጃዋን ትወስዳለችም ብለዋል። በመጨረሻም በኢራን የሚገኘው የአሜሪካን ወታደራዊ ጣቢያ ሮኬት ጥቃት ተፈጽሞበታል ሲል የኢራን አጋቾች አስተባባሪ በእስራኤል የአሜሪካን ወታደራዊ ጣቢያዎች ላይ የተቀናጀ እርምጃ ትወስዳለችም ብለዋል። እርምጃችንን አጠንክረን እንወስዳለን። በተደጋጋሚ ጊዜያቶች በአሜሪካ ላይ የሚደረጉ ትንኮሳዎች አስፈላጊው እርምጃ ይቀጥልበታል ሲሉ ተናግረዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩ። መልካም።